የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ፣ የአርሶ አደርና ከተማ ግብርና ኮሚሽን እንዲሁም የኢንቨስትመንት ኮሚሽንን የአንደኛ ሩብ ዓመት እቅድ አፈጻጸምን በአዲስ አበባ ከተማ ምክር ቤት የንግድ ኢንዱስትሪና ቱሪዝም ጉዳዮች ቋሚ ኮሚቴ ሪፖርታቸውን በማድመጥ ገምግሟል። የተቋማቱ የስራ ኃላፊዎችም በሩብ ዓመቱ የእቅድ ክንውን የፈጸሟቸውን ተግባራት አብራርተዋል።
የባህል እሴቶች ላይ ከነሐሴ 12 ጀምሮ እስከ አሁን ድረስ የእኛ ቢሮ የባህል እሴቶችን በማበልጸግ ስራ ሲሰራ ቆይቷል። ባህልን ደግሞ ለአዲስ አበባ ትልቅ የቱሪስት ሀብት ብቻ ሳይሆን ለሕዝብ ትስስር እጅግ ጠቃሚ ስለሆነ፣ ለሰላምም ጠቃሚ ስለሆነ እሱን በሚያስጠብቅ መንገድ ለመስራት ሞክረናል።
ከከተማ ግብርና ማስፋፋት ጋር በሰብል ልማት ምርት 1575 ቶን ለማድረስ የታቀደው 2169 ቶን ማግኘት ችለናል። ሌላ በእንስሳት ልማት ምርት ወደ 7800 ቶን እናደርሳለን ነው። ከዚህ ውስጥ ወደ 11,147 ቶን ደርሷል። በመኸር እርሻ 11,207 ሄክታር መሬት እናለማለን ነው። 10,746 ታርሶ በዘር ተሸፍኗል።
የ promotion ስራዎችን በማጠናከር ኢንቨስትመንት ፍሰቱን ማሳደግ ነው። ከተማዋ ያላትን የኢንቨስትመንት potential ባለሀብቶች አውቀው ወደ ኢንቨስትመንት እንዲገቡ የ promotion ስራዎችን የምንሰራው ስራ ነው የሚሆነው አንዱ። ሁለተኛው ቀልጣፋ ፈቃድና ፈቃድ ነክ አገልግሎትን መስጠት ነው። ስለዚህ ቀልጣፋ የሆነ አገልግሎት የመስጠት ተግባር አንዱ ስራችን ነው ማለት ነው። ብዙዎቹ በታለመላቸው ሁኔታ እየተተገበሩ እንደሆነ ማየት ትችላላችሁ።
በአትክልት ልማት የታየው የከተማ ግብርና ንቅናቄን በእንስሳት ዘርፍም ለመድገም እየተሰራ ነው ያሉት የአርሶ አደርና ከተማ ግብርና ኮሚሽን ኮሚሽነር አቶ ባዩ ሽጉጤ የአርሶ አደርን ተጠቃሚነት ለማረጋገጥም ለ32 ማህበራት የገበያ ትስስር ተፈጥሯል ብለዋል።
ለመቶ በግል ይዞታቸው ላይ የስራ እድል እንፈጥራለን ብለን ወደ 180 ተፈጥሮላቸዋል። በመረጡት የስራ መስክ በ13 ማህበር ለማደራጀት ታቅዶ 10 ማህበር ተደራጅቷል። የገበያ ትስስር እንፈጥርላቸዋለን ብለን ለ12 ማህበራት ታቅዶ 32 ማህበራት በዚህ በሩብ ዓመቱ ትስስር ተፈጥሮላቸዋል።
የቋሚ ኮሚቴው አባላትም እቅዶች ተግባራዊ እንዲሆኑ የአቅም ግንባታ ላይ ማተኮርና ሌብነትና ብልሹ አሰራርን መታገል ይገባል ነው ያሉት።
አቅም ግንባታ በተለይ በተለይ capacity ጉዳይ ላይ seriously ቢሰራበት፣ ተገቢ capacity የሚባለው ክህሎት፣ እውቀት፣ እነዚህን ሁለት ነገሮችን፣ ቅንነት፣ እነዚህንም ነገሮችን ይዞ ቢሰራ የሚለውን ነገር ነው።
እቅድ ትግበራው መሬት መንካት አለበት የሚለው እሱ ታሳቢ መደረግ አለበት። ሌላኛው ሌብነት፣ ብልሹ አሰራር አሁን የወቅቱ በጣም አንገብጋቢ ችግር ነው ማለት ነው እና እዛ ላይ ደፈር ብሎ ትኩረት ሰጥቶ ማቀድ ያስፈልጋል እላለሁ።
የከተማ ግብርናን ተቋማዊ ማድረግ፣ የኢንቨስትመንት አማራጮችን ለማስፋት ከባለድርሻ አካላት ጋር ቅንጅት መፍጠር እንዲሁም በቱሪዝሙ ዘርፍ የቱሪዝም መዳረሻ ማስፋት እንደሚገባ የጠቆሙት ደግሞ የቋሚ ኮሚቴው ሰብሳቢ ዶክተር አቶሚ አበበ ናቸው።
የአርሶ አደሮች የይዞታ ማረጋገጫ even በምክር ቤት ራሱ የሚነሳ ጉዳይ ነው እና ይሄ ተቋሙ ከተቋቋመበትም ዓላማ አንጻር አንዱ ዓላማው ስለሆነ ይህንን በትኩረት የሚሰራበትን፣ ከኢንቨስትመንት ኮሚሽን ጋር በተያያዘ ቅንጅታዊ አሰራር ከምክር ቤቱም የሚጠበቅ ተግባር እንዳለ ሆኖ ተቋሙም ግን ከመሰረተ ልማትና ከመሬት ጋር በተያያዘ በጥምረት እቅዱም ላይ ያስቀመጣቸው ነገሮች ስላሉ በጋራ በጥምረት መስራትን ያስፈልገዋል። ከባህል ኪነ ጥበብና ቱሪዝም ቢሮ አንጻር አዲስ አበባን የቱሪዝም መዳረሻ ማድረግ አንድም ኢኮኖሚውን ይጠቅማል፣ የግል ዘርፉን የስራ እድል ፈጠራን ያበረታታል፣ ሌሎች ዘርፈ ብዙ ጠቀሜታዎች ስላሉት ይሄንን አንዱ ትኩረት ሊሆን ይገባል ብለን ነው የምናነሳው።
የቁጥጥር ድጋፍና ክትትል ስራውን ለማጠናከር ብሎም ተጠያቂነትን ለማስፈን በአስፈጻሚ አካላቱ እቅዶች ላይ ቋሚ ኮሚቴው የመግባቢያ ሰነድ ስምምነት ፊርማ አካሂዷል።